ችግረኛ ነበርኩኝ፣ በሽተኛ ነኝ። ሰርቼ እንደ ሰው ወጥቼ መግባት አልችልም። ቤቴ ያፈሳል። በጣም ችግር ላይ ነበር እና ቤቴ ያፈስ ነበር። ግድግዳው ወደቀ፣ ጣራው አፈሰሰ፣ መኝታ አጣው። መዘፍዘፊያ ብቻ ነው። 3 ወር ክረምት እንደዚሁ ድንገት ወድቄ የምበላው እያጣሁ ጎረቤት እያስቸገርኩ ለእግዚአብሔር ያለ ሲያጎርሰኝ።
እግዚአብሔርና ደግሞ መንግስት ለድሃ አዛኝ ነው። ደረሰላት፣ በነፍሷ በነፍሷ ደረሰላት። ልጆቿንም ሳይወስድባት ለዚህ አብቅቷታል። እኛም የጠቀመ አንሰጣትም፣ እንዱ እየተራበ እየተቸገረች ለዚህ በታለች። የኢትዮጵያ ሕዝብ የመጣው ሁሉ እግዚአብሔር ዘር ይባርክልን። እንጀራችሁን የኋላ እድሜያችሁን ረጅም አድርጎ በሰፊ እጁ ለእናንተ ያድላችሁ። በዘራችሁ ላይ ክፉ አይድረስ። ክብር ይስጣችሁ።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ከተጠሪ አካላት ጋር በመተባበር በክረምት ወራት የበጎ ፍቃድ አገልግሎት ለአቅመ ደካማ ነዋሪዎች ያሰራቸውን ቤቶች የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ከፍተኛ አመራሮች በተገኙበት በጉለሌ ክፍለ ከተማ ወረዳ 7 በመገኘት ዛሬ አስረክበዋል።
በፈጣሪ በክርስቶስ ኃይል እናንተ እኔን ከጉድጓድ እንዳወጣችሁ እድሜና ጤና ይስጥልኝ።
ወይዘሮ እናቴ ነይ ዘርፉ በጉለሌ ክፍለ ከተማ ወረዳ 7 የሚኖሩ አቅመ ደካማ እናት ሲሆኑ ቤታቸው ፈርሶ በተለይ በክረምት ወራት መኖር እስኪከብዳቸው ሲቸገሩ ቆይተዋል። ዛሬ ግን እንደ አዲስ ተወለድኩኝ ያሉት እናት ስለተደረገላቸው የቤት እድሳት አመስግነዋል።
አንዱን ብልሽ መሽቶ ይነጋል እናቴ። በጣም ችግር ላይ ነበርኩኝ። ፈጣሪ ክርስቶስ ደግሞ አይቶልኝ ጎረቤቴን እድሜ ይስጥልኝ፣ ጎረቤቶቼን እድሜ ይስጥልኝ፣ ወጣቱንም እድሜ ይስጥልኝ፣ ጎረቤቶቼንም ምንም እምልሽ ነገር የለም እማ። ችግሬን አይቶ ፈጣሪ ክርስቶስ ቆይ ብሎ ቆጥሮ ቆጥሮ ይኸውልሽ ለዚህ በቃ ባልበላም ባልጠጣም ደስተኛ ነኝ እማዬ፣ ደስተኛ ነኝ።
መረዳዳትና መተጋገዝ የኢትዮጵያዊነት ባህል ነው ያሉት ከንቲባዋ ወይዘሮ አዳነች አቤቤ በክረምት በጎ ፍቃድ መርሃ ግብር የመንግስትን ጥሪ ተቀብለው በተለያዩ የበጎ አድራጎት ስራ የተሳተፉ ተቋማትና ግለሰቦች እንዲሁም ወጣቶችን አመስግነዋል።
ሁሉም በየአካባቢው ሲተባበር ብዙ ድሆችን፣ ብዙ አጋዥ የሌላቸውና የተጎዱ ወገኖቻችንን መደገፍ እንችላለን። ይሄ ባህል ሊሆንልን ይገባል። በክረምቱ በጎ ፈቃድ አገልግሎት እንጠግናለን ብለን ያቀድነው 2000 ቤት ነበረ። አሁን ከ2000 ካለፍን ከርመናል። አዲስ አበባ ውስጥ ህዝቡ መተባበሩ፣ የተለያየ የልማት አጋሮች ለተደረገላቸው ጥሪ እየሰጡ ያሉት ምላሽ እጅግ በጣም አበረታች ነው። በቤት እድሳት ብቻ አይደለም፣ ወላጅ አልባ ህጻናቶችን በመርዳትም እጅግ ድንቅ የሆነ ተግባር እያየን ያለ ነው። ወሎ አካባቢ በእኩይ በክፋት በተከፈተ ጦርነት እየተጎዱ ያሉ ወገኖቻችንን በመርዳት በየአካባቢው ትልልቅ እንቅስቃሴ እየተደረገ ያልተቋረጠ እርዳታ እያደረግን ያለ ነው። ለመከላከያ ሰራዊታችንም በተመሳሳይ ሁኔታ ቀጥሏል። ሰለቸኝ በዛ የማይል ጠንካራ ህዝብ ነው ያለን። በዚህ እጅግ በጣም ደስ ይለኛል። እናመሰግናለን ሁሉንም።
በተጨማሪም በዛሬው ዕለት ቤታቸው ለታደሰላቸው እናት የ1000 ብር አስቤዛ በየወሩ እንደሚደረግላቸውም ከንቲባዋ ተናግረዋል።